በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አይነ ጥላ ክፍል 24። እልከኛው አይነ ጥላ። በክፍል 23 ቅናተኛውና ተጠራጣሪው አይነ ጥላ በእጮኛሞችና በባለትዳሮች መሃል እንዴት እንደሚፈትንና እንደሚበጠብጥ አይተናል። በዚህ ክፍል ደግሞ ብዙዎቻችን የምንቸገርበት ግን በእኛ ላይ አይነ ጥላው እልከኛ ሆኖ እንዴት እንደሚኖርና ብዙ ነገራችንን እንደሚያበላሽ እናያለን። እልከኛ የሚለውን በመጀመሪያ ከአይነ ጥላ መንፈስ አንጻር ሳይሆን ከመንፈሳዊ ጥንካሬና ከቅዱስ ጳውሎስ አገላለጽ አንጻር እናያለን። ቅዱሳን ጻድቃን ሰማዕታት እልከኛ ናቸው። ከመንፈስ ቅዱስ እርዳታ ባሻገር እልከኛ ባይሆኑ ኖሮ ተጋድሏቸው ፍጻሜ አያገኝም ነበር። እንደ ቅዱስ ጳውሎስ አባባል እልከኛ ማለት ትጉህና የቆረጠ ልብ ያለው በመንፈሳዊ ተግባራት ማለትም በጾም፣ በጸሎት፣ በስግደት ደከመኝ ሰለቸኝ ሳይል መንፈሳዊ ተግባሩን እንደ ውዴታ ሳይሆን እንደ ግዴታ በማየት የማይተው ማለት ነው። የሚወደውንም እልከኛ ያደርገዋል የተባለው እንዲህ ላለ እልክ ነው። ሮሜ ምዕራፍ 9 ቁጥር 18። እልከኛ ማለት ለሰይጣን እጅ ላለመስጠት ለእግዚአብሔር በመገዛት ውስጥ ያለ መንፈሳዊ ትግል ነው። እልከኝነት የጀመሩትን መንፈሳዊ ተጋድሎ ዋጋ ሳይቀበሉበት የድሉን አክሊል ሳይቀዳጁበት አለመተው ነው። መጽሐፍ ቅዱስ ለመጥፎ ነገር ሳይሆን ለበጎ ነገር እልከኛ እንድንሆን ያዘናል። የሚያሳዝነው ግን እኛ እልከኛ የምንሆነው በተቃራኒው ነው። ይህም አብዛኞቻችን ወደን ሳይሆን በመናፍስት ተይዘን ነው እላፊ እልከኛ የምንሆነው። ንስሐ ላለመግባት፣ ቃሉን ላለመስማት፣ ትእዛዙን ላለመፈጸም፣ ላለመታዘዝ፣ መልካም ሰው ላለመሆን ነው እልከኛ የምንሆነው። ልባችሁን እልከኛ አታድርጉ የተባለውም ለዚህ ነው። ዕብራውያን ምዕራፍ 3 ቁጥር 9። በመንፈሳዊ ነገር ሳይሆን በሥጋ ተግባር እልከኛ ከሆንን የሰይጣንን ሐሳብ አስፈጻሚ እንሆናለን። ሰው በመንፈሳዊ ሕይወቱ እልከኛ ካልሆነ በጸሎት አይተጋም፣ አይጾምም፣ አይሰግድም፣ ንስሐ አይገባም፣ የተለያዩ መንፈሳዊ ተግባራትን አይከውንም። እልከኛ ካልሆነ ሌሊት ከመጸለይ ይልቅ ለእንቅልፍ እጅ ይሰጣል። ከመጾም ይልቅ ጨጓራ፣ ስኳር ወዘተ እያልን ሕመማችንን እያመካኘን እንበላለን። እልከኛ ካልሆንን በስንፍና ምክንያት ስግደት ሳንጀምር ጉልበታችን ይዝላል። ስለዚህ በዚህ አባባል እልከኛ የስንፍና ተቃራኒ መንፈሳዊ ወኔ ነው። መንግሥተ ሰማያት በሰነፎች ሳይሆን የመንፈሳዊ እልከኞች መኖሪያ ናት። እነርሱም በሥጋቸውና በሰይጣን ብርቱ ፈተና ተፈትነው ነገር ግን መንፈሳዊ እልከኛ ስለሆኑ ፈተናውን በልፋት በተጋድሎ ብርታት ስለሚያልፉ ይወርሷታል። እኛ ግን ኃጢአትን እርም ለማለት፣ ንስሐ ለመግባት፣ ቃሉን ሰምቶ ለመተግበር፣ ከክርስቶስ ጋር ለመኖር፣ የቅዱሳንን አሰረ ፍኖት ለመከተል፣ መጠጡን፣ ዝሙቱን፣ ሱሱን ለመተው እውነተኛ መንፈሳዊ ሰው ለመሆን እልከኛ እንሆንም። እልከኛ ካልሆን የኃጢአት መፈንጫ፣ የሰይጣን ማላገጫ እንሆናለን። እኛ የያዝናቸውን መንፈሳዊ ሕይወቶችን ላለመተው እልከኛ ከሆነን ጌታችን ኢየሱስ ክርስቶስ የምንወደድ እልከኛ ያደርገናል። ስለዚህ መንፈሳዊ እልከኛ መሆን ያስጠቅማል። ወደ አይነ ጥላው ስንመጣ በተከታታይ ትምህርታችን ብዙ ጠባዩን እንደገለጥነው እልከኝነት አንዱ የጠባዩ መገለጫም ነው። አይነ ጥላ በብዙዎቻችን ላይ እኛኑ መስሎ እኛን አህሎ አስገራሚ እልከኛ ያደርገናል። እልከኛ የሚያደርገን ብዙ ነገራችንን እስከ ወዲያኛው ላንመልሰው እኛ ላናገኘው ለማበላሸት ነው። አይነ ጥላ በልጅነታችን በጠብ፣ በክርክር፣ በጭቅጭቅ፣ ባለመስማማት፣ የታዘዝነውን ባለማድረግ በእልህ ተመስሎ ውስጣችን ይገባል። ከዛማ ማን እንደኛ እልከኛ። በአይነ ጥላው ምክንያት የምንባለውን የማንሰማ፣ ተዉ ስንባል የሚብስብን፣ አታድርጉ የተባልነውን አድርጉ ተብለን ፍቃድ የተሰጠን እስኪመስለን ማድረግ፣ ቤተሰባችንን የጎዳን መስሎን በክፉ እልህ የማንወጣበት ሕይወት ውስጥ መግባት፣ ቤተሰባችንን ያናደድን መስሎን በእልህ የሕይወት ጉድጓዳችንን በመቆፈር ለዘመናት መቀበር ውስጥ እንገባለን። አይነ ጥላ እልከኝነት ጠባዩ ቢሆንም ይህንን ጠባዩን በሰው ውስጥ ካሰረጸ በኋላ የእርሱ ጠባይ እንዳልሆነ ለመሰወር በሰዎች ዘንድ እልከኝነታችንን ተቀባይ እንዲያገኝ ያደርጋል። በአይነ ጥላው እልከኛ ጠባይ እኛ እንደ ጀግና እንድንታይ ያደርገናል። ከተነካንማ አይነ ጥላው እልካችንን ከውስጣችን እንደ ንብ ሰራዊት በማንጋጋት ለጠብና ለብጥብጥ ይጋብዘናል። በእልከኛ ጠባዩ እኛን የጠብ የነገር ፈረስ አድርጎ ይጋልበናል። ልጓም በሌለው እልከኝነት ስንቱ ወንጀል ሰርቶ ዘብጥያ ገብቷል። መተው እየፈለገ በመንፈሱ ስውር ጠባይ ሕይወቱ የአጋንንት ሲሳይ ሆኗል። አይነ ጥላ በእጮኛሞች መሃል እልከኛ ሲሆን ወይንም ደግሞ በእልከኝነት ሲገለጥ የራሱ ጸባይ አለው።
እጮኛሞች ወይም ባለትዳሮች በሁለት ምክንያት ሊጋጩ ይችላሉ። አንደኛው በሰው ምክንያት ሲሆን፣ ሁለተኛው በራሳቸው ምክንያት ነው። በሰውም ሆነ በራሳቸው ምክንያት ሲጋጩ ከሁለት ያንዳቸው አይነ ጥላ የጠቡን ምክንያትና ጥፋተኛውን እያወቁ ይቅርታ ላለመጠየቅ እልከኛ ያደርጋቸዋል። አንዳንዱንማ በራሱ ጥፋት ይቅርታ ሲጠይቅ አይነ ጥላው በልቡ ላይ ተቀምጦ በእልህ የማደንደን ስራን ይሰራል። በዚህም እንዳይታረቁ ያደርጋቸዋል። የስንቶቹ ጥሩ የእጮኝነትና የትዳር ሕይወት ባላስፈላጊ እልከኝነት መና ቀርቷል። አይነ ጥላው እኛን እልከኛ ካደረገን ትህትና፣ ትዕግስት ከኛ በመለየት ገደል ይገባሉ። አይነ ጥላ በሁለት እጮኛሞች ወይም ባለትዳሮች መሃል ባላስፈላጊ ጠብ ምክንያት ከሁለት አንዳቸው ላይ እልከኛ ሆኖ ሲገለጥ እልከኛው ሰው አይኑ ይፈጣል፣ ይጉረጠረጣል፣ የሚናገረውን አያውቅም፣ ተናግሮ አይረካም፣ አያበቃም፣ አንደበቱ ይያያዛል ወይም ደግሞ ይኮላተፋል። ጮክ ብሎ ይናገራል፣ እጁን እያውረገረገ እያወናጨፈ ይናገራል። በፍጹም የመረጋጋት ስሜት አይኖረውም። ሲነጋገር ይንቀጠቀጣል። እልከኝነቱ እጅጉን ጎልቶ ይታያል። ፊቱ እንደ እሳት ይነዳል፣ ያስፈራል። እነዚህ ጠባያት የሰው ልጆች ሳይሆኑ የእልከኛው አይነ ጥላ መገለጫዎች ናቸው። ከአይነ ጥላ እንጂ በአርአያ ሥላሴ ከተፈጠረ ከቅዱሱ ሰው እነዚህ ጸባዮች አይገኙም። አይነ ጥላው እነዚህን የባህሪ መገለጫውን በእኛ ውስጥ ያሳድግና የእጮኝነት፣ የትዳር፣ የማህበራዊ ሕይወታችንን እየበጠበጠ ከሰው ይለየናል። በመጨረሻ ስም ያስወጣልናል። እሱ ወይም እሷ የሚነገራቸውን አይሰሙም፣ ክፉ ናቸው፣ ተናጋሪ ናቸው፣ ቂመኛ ናቸው፣ ኃይለኛ ናቸው፣ ከሰው ጋር አይኖሩም፣ ሰው አያኖሩም ተብለን ያለ ሰው እንድንኖር ያደርገናል። አይነ ጥላው የራሱን ክፉ ጸባይ መርዝ በውስጣችን በመርጨት ያለ በጎ ሕይወት ያስቀረናል። አንዳንድ እህቶቻችንና ወንድሞቻችን ለትዳር ምንም ሳይጎላቸው እልከኛ አይነ ጥላ ስላለባቸው ገና ሲያዩዋቸው የአስፈሪ ሰው ገጽታ ይዘው ይታያሉ። አይነ ጥላው የውስጡን እልከኝነት ወደ ውጪ በማውጣት ራሱን በሰው ፊት ገጽታ ላይ ይገልጣል። እጅጉን መልካም የሆኑ ሰዎች በእልከኛ አይነ ጥላቸው ብዙ ነገር ያሳጣቸዋል፣ ያበላሽባቸዋል። እልከኛ አይነ ጥላ ያለባቸው ሰዎች ለትዳር ያለ ጠባያቸው አስቸጋሪ ይሆናሉ። ጥፋት ካለ አያልፉ፣ ከተጣሉ አይታረቁም። በዚህም ከሳምንታትና ለወራት የራሳቸውን ሰው ሊያኮርፉ ይችላሉ። እልከኛው አይነ ጥላ እጅግ መሰሪ ነው። ለምሳሌ ባል እልከኛ አይነ ጥላ ካለበት ከሚስቱ ጋር ሲጣላ ጠቡ ኩርፊያውን ቤተሰብ እንዲሰማበትና እንዲያውቅበት አይፈልግም። እቤት ውስጥ እልከኛና አኩራፊ ሆኖ እቤት ቤተሰብና ጓደኛ ሲመጣ ሰው ፊት ምንም እንዳልተፈጠረ ካኮረፋት ሚስቱ ጋር ፍቅር፣ ሰላም መስሎ ለመታየት ይሞክራል። የቤት ውስጥ ገጽታው ሌላ፣ በውጭ ያለው ሌላ ይሆናል። ስንቶቻችን በእልከኛው አይነ ጥላ ተይዘን ክፉ እልከኛ ሆነናል። እልከኛው አይነ ጥላ እኛ ላይ ካለ ትላንት ከሚስታችን ወይም ከባላችን ጋር ተጣልተን በውጪ ሰላም ውለን ልክ እቤት ስንገባ ግስላ አስመስሎ ፊታችን ላይ በመዘፍዘፍ የእልከኝነቱን ጸባይና በፊታችን ላይ ኩርፊያን ያሳያል። የእልከኛ አይነ ጥላ የህይወት ጠባሳ አንዱ ያለመረታት ነው። እልከኛ አይነ ጥላ ያለባቸው ሰዎች በነገሮች ሁሉ አይረቱም። ስህተታቸውን እያወቁ ድርቅ ይላሉ። በዚህ ጸባያቸው መጠላትን ያተርፋሉ። በምንም ተአምር እነሱ ያሉት የፈጣሪ ቃል ይመስል ሰዎች እንዲቀበሏቸውና እንዲያምኗቸው ይፈልጋሉ። እልከኛ አይነ ጥላ በተለይ ለምንፍቅና ያጋልጣል። የመናፍቃን አንዱ ችግራቸው የመጽሐፍ ቅዱስን እውነታ እያወቁ ላለመቀበል ልባቸውን የሚያደነድነው፣ አእምሯቸውን የሚዘጋው እልከኛው አጋንንት ነው። አጋንንቱ የተበለጡ የተረቱ አስመስሎ በማሳየት በእልከኝነት እውነቱን እንዳይቀበሉ ይጋርዳቸዋል። ተወዳጆች ሆይ፣ እልከኛ አይነ ጥላ በውስጣችን ካለ ጥሩና መልካም የሕይወት ጣዕማችንን በመበረዝ ክፉ መርዝ በመሆን ብዙ ነገራችንን ያበላሽብናል፣ ያሳጣናል። ስለዚህ በልጅነታችን ይሁን ከጊዜ በኋላ የክፉ እልከኝነት መንፈስ ሆኖ የቅድስና ባህሪያችንን በማጥፋት በማጠልሸት ሕይወታችንን እንዳይቀማን እልከኝነት የእኛ ጠባይ እንዳልሆነ ልናውቅ ይገባል። አውቀንም በእልከኝነት ያልተገባ ነገር ውስጥ እንዳንገባ ልንጠነቀቅ ይገባል። የሰው ልጅ ጸባይ ይገረዛል። እልከኝነት የአይነ ጥላ ክፉ ሸለፈት ስለሆነ በትዕግስት፣ በትህትና፣ በማስተዋል፣ በእርጋታ፣ በቃለ እግዚአብሔር፣ በጾም፣ በጸሎት ከኛ ቆርጠን ልንጥለው ይገባል። እልከኛ አይነ ጥላ ከሕይወታችን ለማስወጣት መሸነፍን፣ መስማማትን፣ መታገስን፣ ቀና መሆንን፣ የሰውንም መስማትና መረዳትን መልመድ አለብን። እነዚህን መልካም ጠባዮች በሕይወታችን ስንለማመድ አይነ ጥላውም ከእልከኝነት መንገዳችን ይርቃል። በተለይ በመንፈሳዊ ሕይወት ራስን ለመለወጥ በመጣር እልከኛው አይነ ጥላ ከኛ ዞር ይላል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።